በቅርቡ የኦሮሚያ ክልል በምክትል ርዕሰ መስተዳደር ማዕረግ የክልሉ ፕሬዝዳንትና የኦዲፒ ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ ሆነው የተሾሙት አቶ ሽመልስ አብዲሳና አቶ አዲሱ አረጋ በቅርብ ጓደኞቻቸው የሚጠሩት ጀነራሉና አቢዶ በሚለው ቅጽል ስማቸው ነው። ሽመልስ ጀነራሉ የሚል ቅጽል ስም የወጣለት ቆፍጣናና ቆጣ ቆጣ እያለ አመራር ስለሚሰጥ እንዲሁም በውጤት የሚያምን ስለሆነ ሲሆን፣ አዲሱ ደግሞ ፈጣን፣ risk የማይፈራና የውሳኔና የድርጊት ሰው በመሆኑ፣ በተጨማሪ የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ሆኖ ያገለግል በነበረበት ይሰጣቸው በነበሩት ድፍረት የተሞላባቸው መግለጫዎች አቢዶ የሚል ቅጽል ስም ከትግል አጋሮቹ አሰጥቶታል። በአፋን ኦሮሞ አቢዶ ማለት እሳቱ ማለት ነው። ጠቅላይ ሚኒስትር ዶክተር አብይና በቅርቡ የመከላከያ ሚኒስትር የሆኑት ኦቦ ለማ ሁለቱን ጀነራሉና አቢዶ እያሉ እንጂ የሚጠሯቸው ከዛ ውጭ ጠርተዋቸው አያውቁም። ሽመልስ አብዲሳና አዲሱ አረጋ ፍጹም የማይለያዩ፣ ተመሳሳይ ዝንባሌ ያላቸው፣ እጅግ በጣም በድፍረት የተሞሉ ወጣቶች እንደሆኑና ቅርበታቸውም ከጓደኝነት ያለፈ፣ ፍቅራቸውም ከወንድማማቾች በላይ እንደሆነ በቅርብ የሚያውቋቸው ሰዎች ይመሰክሩላቸዋል። በፓርቲው አባላት ዘንድም በስነ ምግባርም ሆነ በአመራር ብቃታቸው የተመሰከረላቸው፣ በፓርቲው ከፍተኛ አመራሮች፣ አባላትና ደጋፊዎች ዘንድ ትልቅ ተስፋና እምነት የተጣለባቸው ትንታግ ታጋይ ወጣት ምሁራን ናቸው። ሁለቱም የአንድ ሳንቲም ሁለት ገጽታዎች ናቸው ቢባል ማጋነን አይሆንም። ፈጽሞ አይለያዩም። ላብነትም በጅማው ጉባኤ የኦዲፒው ሊቀመንበር ዶክተር አብይ ሁለቱም አንድ መሆናቸውን ለማሳየት በስብሰባው ወቅት እድል ሲሰጧቸው የአባታቸውን ስም በማቀያየር ሲጠሯቸው እንደነበር አይተናል። ሽመልስን ሽመልስ አረጋ፣ አዲሱን ደግሞ አዲሱ አብዲሳ እያሉ ሲጠሯቸው ነበር። ሁለቱም አንድ ናቸው ለማለት ነው። ፍልሚያ 1 በጀነራሉና አቢዶ አሸናፊነት የተጠናቀቀው በ team ለማና team ጌታቸው አሰፋ መካከል የተካሄደው ፎርሙላ 1 የመኪና ሽቅድድም ውድድር። በታህሳስ ወር 2010 የ17 ቀናቱ የኢህአዴግ ስብሰባ በተካሄደበት ወቅት ከፍተኛ የኦህዴድ አመራሮች የእስር ማዘዣ ተቆርጦባቸው በጥብቅ የመረጃና የደህንነት አባላት ጥብቅ ክትትል ስር ወድቀው ነበር። የኦዲፒ ጽሕፈት ቤትና ፊላሚንጎ ያለው የኦሮሚያ ክልላዊ መንግስት ፕሬዝዳንታዊ ጽሕፈት ቤትም በወታደሮችና በከባድ መሳሪያ በስውር ተከቦ ነበር። በተለየ ሁኔታ ክትትል ሲደረግባቸው ከነበሩት አመራሮች መካከልም ኦቦ ለማ መገርሳ፣ ዶክተር አብይ አህመድ፣ አቶ ብርሃኑ ጸጋዬ፣ ኮሚሽነር ደመላሽ ገብረ ሚካኤል፣ አዲሱ አረጋና ሽመልስ አብዲሳ ይገኙበታል። በታህሳስ 2010 በአንዱ ቅዳሜ ከሶማሌ ክልል ለተፈናቀሉ ወገኖችን ለማቋቋም በከተሞች እየተደረገ ያለውን እንቅስቃሴ ተመልክተው ለክቡር ፕሬዝዳንቱ ሪፖርት እንዲያቀርቡ የክልሉ አመራሮች የሥራ ስምሪት ይሰጣቸዋል። ጀነራሉና አቢዶ ከገላን እስከ አዳማ ከተማ ያለውን እንቅስቃሴ በመስክ ተመልክተው ሪፖርት ለማቅረብ ተቆጣጥረው በሌሊት ይገኛሉ። እንደተለመደውም በጋራ የአካል ብቃት እንቅስቃሴ ከሰሩ በኋላ ቁርሳቸውን ተመግበው የአቢዶን ተሽከርካሪ ኦዲፒ ጽሕፈት ቤት አቁመው በጀነራሉ አሽከርካሪነት በጀነራሉ መኪና ጉዟቸውን ወደ አዳማ ይጀምራሉ። ገላን ከተማ ደርሰው ያለውን ዝግጅት ባጭሩ ጎብኝተው ወደ ዱከም ዘለቁ። በ team ጌታቸው አሰፋ በቀጥታ ትዕዛዝ የሚመሩት የብሔራዊ መረጃና ደህንነት አባላት ውብሸት ላውጋውና ለጊዜው ስሙን የረሳው ሰው ብርማ ቀለም ባላት ቶዮታ ኮሮላ መኪና የ team ለማ አባላት የሆኑትን ጀነራሉና አቢዶን በቅርብ ርቀት ይከታተሏቸው ያዙ። ጀነራሉና አቢዶ ዱከም የነበረውን ዝግጅት ባጭሩ ከቃኙ በኋላ ምሳቸውን በወቅቱ የከተማው ከንቲባ ኦቦ ጀባ አዱኛ ጋባዥነት ተመግበው ጉዟቸውን ወደ ቢሾፍቱ ቀጠሉ። በገቡበት እየገባች በቆሙበት ስትቆም የነበረችዋ ባለብርማ ቀለሟ ቶዮታ አሁንም በቅርብ ርቀት መከታተሏን ቀጥላለች። እነርሱ ግን ክትትል ስር መሆናቸውን ልብ ሳይሉ እየሳቁ እየተጫወቱ ጉዟቸውን ቀጥለዋል። የቢሾፍቱ ጉብኝታቸውን ጨርሰው ወደ ሞጆ እያቀኑ እያለ ጀነራሉ በስፖኪዮ ደጋግሞ ከኋላ የምትከተላቸውን ባለ ብርማ ቀለም ቶዮታ መኪና ማየቱ በውስጡ ጥርጣሬ አሳድሮበታል። አቢዶ ጋቢና ሆኖ የተለመደ ቀልድና ጨዋታውን ቀጥሏል። ጀነራሉ ክትትል እየተደረገባቸው መሆኑን ቢጠራጠርም ዝም ብሎ መኪናውን ወደፊት መንዳቱን ቀጠለ። ለአቢዶ ምንም ነገር አልነገረውም። ጉዟቸውን ቀጥለው ሞጆ ደረሱ። ባለ ብርማ ቀለሟ ቶዮታ ኮሮላ አሁንም ከኋላቸው ናት። የሞጆ ጉብኝታቸውን ለመቀጠል ወደ ሰፈር የውስጥ ለውስጥ የሚያስገባ መንገድ ሲይዙ ኮሮላዋ አልፋቸው ሄደች። ጀነራሉም የአጋጣሚ ጉዳይ እንጂ ክትትል እየተደረገባቸው እንዳልሆነ በማመን ጉዞውን ቀጠለ። የሞጆ ጉብኝት ተጠናቆ ወደ አዳማ ጉዞ ሲቀጥሉ ኮሮላዋ የፍጥነት መንገድ መግቢያው አካባቢ ቆማ ጠበቀቻቸው። ከኋላ ሆና ክትትሏን ቀጥላለች።
ጀነራሉ በተረጋጋ መንፈስ እየሆነ ያለውን ነገር ለጓደኛው ሳይነግር ፍጥነቱን ጨምሮ ወደ አዳማ ተፈተለከ። የአዳማው የመስክ ጉብኝትም ባጭሩ ተጠናቀቀ። ጉዞ ወደ አዲስ አበባ። አሁንም ኮሮላዋ በቅርብ ርቀት አለች። አዲሱ የአዳማ የፍጥነት መንገድ ላይ ሲገቡ ጀነራሉ መኪናውን በ180 ፍጥነት አስወነጨፉት። ኮሮላዋ በፍጥነት ለመከታተል ብትሞክርም ከጀነራሉ የማሽከርከር ብቃትና የጀነራሉ ዘመናዊ ተሽከርካሪ ጉልበት ጋር እኩል መራመድ ስላልቻለች የአቅሟን ሁሉ ሞክራ ወገቤን አለች። ጀነራሉ ቱሉ ዲምቱ ሲደርሱ በጎሮ መንገድ መሄድ ሲገባው በለቡ በኩል ጉዞውን ቀጠለ። አዲስ አበባ ሲደርስ ኮሮላዋ ከኋላ አለመኖሯን አረጋገጠ። ጀነራሉ ደህንነቶች ሲከታተሉን ነበር። ጎበዝ ሹፌር በመሆኔ በፍጥነት ቀድሜያቸው አስመለጥኩ። አንተ መኪናውን የምትነዳ ቢሆን ኖሮ አስበልተን ነበር ብሎ ላቢዶ ይነግረዋል። ሁለቱም ነገሩን እያብሰለሰሉ ጥንቃቄ ማድረግ እንደሚገባቸው እየተመካከሩ አዲሱ መኪናውን ወዳቆመበት ወደ ሴንት ጆሴፍ ትምህርት ቤት ፊት ለፊት ወደሚገኘው የኦዲፒ ጽሕፈት ቤት ግቢ ይደርሳሉ። ግቢ ውስጥ ተሰነባብተው አዲሱም የራሱን መኪና አስነስቶ ሽመልስን ተከትሎ ከግቢው ይወጣሉ። ከግቢው እንደወጡ የሽመልስ አይን ኮሮላዋ መኪና ላይ ያርፋል። መኪናዋ በጎሮ በኩል ቀድማ መጥታ የኦዲፒ ግቢ አጥር ታካ ወደ ሳሪስ ፊቷን አዙራ ቆማለች። ሽመልስ ትንሽ አለፍ ካለ በኋላ የኋላ ማርሽ አስገብቶ መንገዱን ዘጋበት። አዲሱም ከኋላ ደርሶ መኪናዋ እንዳትንቀሳቀስ በሚያደርግ መልኩ መንገዱን ዘጋው። ሽመልስ በፍጥነት ከመኪናው መውረዱን ያዩ የደህንነት መስሪያ ቤቱ ባልደረቦች የመኪናቸው መስታወት ወደ መዝጋት ተጣደፉ። ሽመልስ ሽጉጡን በቀኝ እጁ ይዞ በግራ እጁ የመኪናዋን በር በማንኳኳት ለምንድን ነው የምትከታተሉን የሚል ጥያቄ ሲያቀርብ የሁለቱም ደህንነቶች ትኩረት ወደሱ ሆነ። ሁለቱም እኛ እየተከታተልናቸው አይደለም፣ ጓደኞቻችን ጋር ለመዝናናት ወደ ሳሪስ እየሄድን ነው የሚል ምላሽ ይሰጣሉ። በቅጽበት አዲሱ ግራ በሾፌሩ መቀመጫ በኩል ደርሶ ማንም ሰው እንዳይንቀሳቀስ እጅ ወደ ላይ የሚል ማስጠንቀቂያ ይሰጣል። የደህንነት ባልደረቦቹ እጃቸውን ወደ ላይ ከማድረግ ውጪ ሌላ አማራጭ አልነበራቸውም። በዚህ መሃል የኦዲፒ ጽሕፈት ቤት ጥበቃ ልዩ ኃይሎች ደርሰው የደህንነት ባልደረቦችን በቁጥጥር ስር ያውሏቸዋል። መኪናዋ ስትፈተሽም የአጭር ርቀትና የረጅም ርቀት ራዲዮ፣ ገንዘብ፣ ድምፅ ማፈኛ የተገጠመላቸው ሽጉጦች ተገኙ። ሁለቱ የደህንነት ባልደረቦችን አዲሱ ከነመታወቂያቸው ፎቶግራፍ አንስቶ በማህበራዊ ሚዲያ እንዲጋለጡ አደረገ። በ team ለማና team ጌታቸው አሰፋ መካከል የተካሄደው ፎርሙላ 1 የመኪና እሽቅድድም ውድድርም በጀነራሉና አቢዶ አሸናፊነት ተጠናቀቀ። በመጨረሻም የጌታቸው አሰፋ ልጆች ቡራዩ ፖሊስ ጣቢያ ተወስደው ለ15 ቀናት ምርመራ ሲደረግባቸው ከቆየ በኋላ የደህንነት መስሪያ ቤቱና የፌዴራል የጸጥታ ኃይሎች ባደረጉት ጫና ከእስር ተፈተዋል። ፍልሚያ 2። በ team ለማና team ጌታቸው አሰፋ መካከል የተካሄደው የቤት ውስጥ ወይንም የፓርላማ ፍልሚያ። በ team ጌታቸው አሰፋ በኩል ተጠባቂ ተጫዋቾች አስመላሽ ወልደ ስላሴ ወይንም አባይ ነፍሶ እና አባዱላ ገመዳ፣ በ team ለማ በኩል ተጠባቂ ተጫዋቾች ጀነራሉና አቢዶ። ጀነራሉና አቢዶ ከደህንነቶች ጋር ግብ ግብ ገጥመው ባሰሯቸው ጥቂት ቀናት ውስጥ የታህሳስ ወሩ የኢህአዴግ የ17 ቀኑ ስብሰባ እጅግ ተፋፍሞ ቀጥሏል። ጀነራሉና አቢዶ የኢህአዴግ ምክር ቤት አባል ስላልነበሩ በስብሰባው አይሳተፉም ነበር። በዚህ ስብሰባ የአዴፓና የኦዲፒ አመራሮች በከፍተኛ መናበብ ከመከላከል ወደ ማጥቃት ተሸጋግረው የህወሓትን ካምፕ ትንፋሽ ማሳጣት ጀምረዋል። በዚህ መሃል በፓርላማ የመንግስት ተጠሪ የነበረው መሰሪውና አይነ ስውሩ አስመላሽ ወልደ ስላሴ ወይንም አባይ ነፍሶ አንድ ተንኮል አስቦ ከጌታቸው አሰፋ ጋር ይመካከራል። የአዴፓና የኦዲፒ አመራሮች ህብረት ለመበተን ብሎም ትንፋሽ ለማሰባሰብ ብቸኛው መንገድ ኦሮሚያ ከፊንፊኔ ስለምታገኘው ልዩ ጥቅምን የተመለከተ አጀንዳ መዘርጋት ግድ ነው ብሎ ከሌላው መሰሪ ጓዱ ጌታቸው አሰፋ ጋር ይመካከራሉ። ማክሰኞ ዕለት አባይ ነፍሶ የኢህአዴግ ስብሰባን አቋርጦ በመውጣት ኦሮሚያ ከፊንፊኔ ስለምታገኘው ልዩ ጥቅምን በተመለከተ በሚቀጥለው አርብ የ public hearing ስለሚኖር እንድትገኙ የሚል ደብዳቤ ይበትናል። በሚዲያም ያስነግራል። የአስመላሽና የጌታቸው አሰፋ ተንኮል የገባቸው ጀነራሉና አቢዶ አስቀድሞ ወደ ስብሰባው የሚሄዱ ሰዎችን ማደራጀትና መቀስቀስ ጀመሩ። አርብ ዕለት በጠዋትም ፓርላማ ገብተው የኦዲፒና የክልሉ መንግስት አቋም በግልጽ አስቀምጠው የጉዳዩ ባለቤት የኦሮሞ ሕዝብ ሳይወያይበትና ፍላጎቱን ሳይገልጽ የተፈናቀሉ ወገኖቻችን ሳይቋቋሙ public hearing ኡ መካሄድ የለበትም ብለው ሽንጣቸውን ገትረው ተከራከሩ። ከኦዲፒና ከአዴፓ የፓርላማ አባላት ከፍተኛ ድጋፍ በማግኘታቸውም የእናስመላሽ ወልደ ስላሴ ወይንም አባይ ነፍሶ ሴራ አጣብቂኝ ውስጥ ገባ። በጄኔራሉና በአቢዶ ተግባር የተበሳጨው ጌታቸው አሰፋ ለጊዜው ስብሰባውን በሻይ ረፍት እንዲቋረጥ በማድረግ አባይ ነፍሶና አባዱላ በጌታቸው አሰፋ ትዕዛዝ ጉዳዩን አረጋግተው ስብሰባውን እንዲያስቀጥሉ በጌታቸው አሰፋ ተላኩ።
አባዱላም አስመላሽን ጎትቶ እየመራ ወደ ፓርላማ አዳራሽ መጥቶ ቁጣና ተግሳጽ አወረደ። ሁለቱን ልጆች ነቀፈ፣ ዘለፈ። ጀነራሉና አቢዶ ወይ ፍንክች ብለው በአቋማቸው ጸኑ። እስከ ምሳ ሰዓትም ተከራከሩ። በመጨረሻም ፓርላማው እንዲበተን አደረጉት። የሻይ ረፍቱ ላይ የአዴፓ አባላትን ዋቢ በማድረግ ከኦዴፓ አባላት ጋር የመከፋፈል ስራ ለመስራት የተሞከረውም ሴራ ሳይሳካ ቀረ። ጀነራሉና አቢዶ ታላቅ ጀብዱ ባይፈጽሙና ይህ ለዘመናት የሚያስመሰግናቸውን አኩሪ ተግባር ባይከውኑ ኖሮ የአዴፓና የኦዲፒ ጥምረትና መናበብ ገደል ይገባ ነበር። የ17 ቀኑ ስብሰባ ላይ የታየውም የአዴፓና የኦዲፒ ጥምረት የፓርላማው ቀጣይ ክፍል ነው። አሁን የደረስንበትም ለውጥ በህወሓት ሴራ ምክንያት አናየውም ነበር። ፍልሚያ 3፣ በ team ለማና team ጌታቸው አሰፋ መካከል የተካሄደው ሶስተኛው የቤት ውስጥ ፍልሚያ ወይንም በሚሊኒየም አዳራሽ የተካሄደው ማለት ነው። ከሶማሌ ክልል ለተፈናቀሉት ወገኖች በሃጫሉ ሁንዴሳና በሌሎች የኦሮሞ አርቲስቶች አስተባባሪነት ወገን ለወገን የሚል የሙዚቃ ኮንሰርት ተዘጋጅቶ ነበር። በኦቢኤን ቴሌቪዥን በቀጥታ ስርጭት ባገኘው በዚህ የሙዚቃ ኮንሰርት ላይ ሃጫሉ ሁንዴሳ ጅርቱ በሚል ርዕስ ያቀረበው በሽለላ የታጀበ በድፍረት የተሞላ ስሜትን የሚያነሳሳ ሙዚቃ ብዙዎች ከመቀመጫቸው ተነስተው አጨብጭበውለታል። ሃጫሉ ከፍተኛ የኦህዴድ ባለስልጣን ላይ ከፊቱ ቁጭ ባሉበት ይህም ሙዚቃ በመጫወቱ በበርካቶች ከፍተኛ አድናቆት አስገኝቶለታል። ሃጫሉ በዘፈኑ ሚሊዮኖችን ቢያስደስትም ጥቂቶች ግን ተከፍተውበታል። በተለይ ሃጫሉ በዕለቱ በዘፈኑ ውስጥ ፈረስህን ያዝና 4 ኪሎ ግባ፣ ለ4 ኪሎ የምትቀርበው አንተነ የሚለው ስንኝ ጌታቸው አሰፋ ሚሊኒየም አዳራሽ ውስጥ በገፍ ያስገባቸውን የደህንነት አባላት አስቆጣ። ተቆጥተውም አልቀሩም። ሃጫሉ ሁንዴሳን ከሚሊኒየም አዳራሽ አፍነው ለመውሰድ በህቡዕ መንቀሳቀስ ጀመሩ። ድንገት ግን እምጥ ይግባ ስምጥ ሳይታወቅ ሃጫሉ ጠፋ። ራሱ ሃጫሉ አይደለም፣ ሃጫሉን አየው የሚል ሰውም ጠፋ። ህልም በሚመስል መልኩ ሃጫሉ ከዓይናቸው ስር ተሰወረ። ይህን ጀብዱ አሁንም የፈጸሙት ጀነራሉና አቢዶ ናቸው። ጀነራሉና አቢዶ ከሚሊኒየም አዳራሽ በተጠና ረቂቅ ዘዴ ጀግናው ሙዚቀኛ ሃጫሉ ሁንዴሳን በስውር በማስመለጥ ለምሳ ሳያስቡ ለቁርስ አደረጓቸው። በእነዚህ የቁርጥ ቀን ልጆች አማካኝነት team ለማ team ጌታቸው አሰፋ ላይ ሃትሪክ ሰራ። ሃጫሉ ሁንዴሳ ኦቢኤን ቴሌቪዥን ቀርቦ ያስመለጡኝ ሽመልስና አዲሱ ናቸው በማለት መስክሮላቸዋል። ቦነስ ፍልሚያ፣ ድንኳን ሰባሪው ጌታቸው አሰፋ። ፓርላማውን ከበተኑ በኋላ ጀነራሉና አቢዶ ላይ በደህንነት የሚደረግባቸው ክትትልና ጫና በረታ። ሆኖም በ2 ሳምንት ጊዜ ውስጥ ማለትም ጥር 6 2010 ዓ.ም የሽመልስን ሰርግ መደገስ ነበረባቸው። ይህን ሁሉ ጫና ተቋቁመው ከደህንነትና ከጸጥታ አካላት ጋር እየተናነቁ ትከሻ ለትከሻ እየተገፋፉ ግማሽ ዘመድ አዝማድ፣ ግማሽ ደህንነትና የጸጥታ ስኳድ ክትትል አድራጊዎች በተገኙበት የጀነራሉ ሽመልስ አብዲሳ ሰርግ በደማቅ ስነ ስርዓት ተፈጸመ። ጀግናው ሃጫሉ ሁንዴሳም የሰርግ ስነ ስርዓቱ አድማቂ ፈርጥ ነበር። እንደ ማሳረጊያ ለሕዝባቸውና ለሀገራቸው እንዲህ የተፋለሙትን ጀግኖች ማገዝ፣ ሲሳሳቱ ማረም እንጂ መፋለም አስፈላጊ አይደለም። በእሳት ተፈትነው ስለወጡ በጭብጨባና በተቀናጀ ስም ማጥፋት ገሸሽ እናድርጋቸው ብሎ ማሰብም የዋህነት ነው። ጀነራሉና አቢዶ በኦሮሞነታቸው የሚኮሩ ሳቦኖማ ብቻ ሳይሆኑ ኮርተው የሚያኮሩ ልንኮራባቸው የሚገቡ ልጆቻችን ናቸው። ከጎናቸው በመቆም እናግዛቸው ሲሉ ፕሮፌሰር ፍቅሬ ቶሎሳ እንደጻፉት።